ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ዋላችሁ? እግዚአብሔር ይመስገን እኔ ጋር በጣም ሰላም ነው። እግዚአብሔር አምላክ ሀገራችን ሰላምን ያደርግልን፣ ሰላምን ያምጣልን። የዛሬ መልእክቴ ለምሳሌ ኦሮሞ ወይም አማራ የሚሉት ዘር ላይ ማለት ነው። ስለ ብሔር ብሔረሰቦች ማለት ብሔር ብሔረሰቦች ሁሉም አካትትም በእርግጥ የሁለቱ ሀገሮች ማለት ነው፣ የሁለቱ ክልሎች። እና በእናታችሁ ሰውና ሰውን አታባሉ፣ ሰውና ሰውን አታስገድሉ። ምንም አረግላችሁ። በተለይ አረብ ቤት ሆናችሁ እስኪ አረብ ቤት የምትሰሩ የማዳም ቅመሞች ግን ምን ያደርጋል? አንቺ ኦሮሞ ነሽ፣ አንቺ ምንድን ነሽ፣ አንቺ አማራ ነሽ እያሉ ሰውን የሚያባሉት እንደዚ አይነት ሰዎችም አሉ። እንደዚ አይነት የማዳም ቅመሞች አሉ። ግን የመጣችሁት አላማ እናንተ ዘር ለመጠየቅ ነው ወይ ስራ ለመስራት ነው የመጣችሁት? እኔ በጣም የሚገርመኝ ነገር ለምን አርፋችሁ ስራችሁን ለምን አሰሩ? ስለ ዘር ምን አገባን? ስለ አማራ ምን አገባን? ስለ ኦሮሞ ምን አገባን? እኛ ስራችን ለመስራት ሰርተን ልንለወጥ እንጂ ከሀገራችን የመጣ ነው ወይስ ዘር ለመቁጠር አይደለም የመጣ ነው። ብሔር ብሔረሰብን ለመቁጠር አይደለም የመጣ ነው። ሁሉም አማራም፣ ኦሮሞ፣ ትግሬም ሁሉም ያኔ ኢትዮጵያዊ ነን። ግን ባናጣላና ነገሮችን እንትን ባንል ደስ ይለናል። አታባብሱ ነገሮችን ሁላ ማለት ነው። እስኪ ቀዝቀዝ በሉ ነገር እስኪ አገራችን ቀዝቀዝ በል። እናንተ እዚህ ሚዲያ ላይ ቁጭ ብላችሁ ነገሩ የምትኮተኩቱት እናንተ እስኪ ሰዎች እባካችሁ አፋችሁን ይዛችሁ ቁጭ በሉ። አገራችን ሰላምን እንፈልጋለን። እኛ አገራችን መግባት እንፈልጋለን። ዞሮ ዞሮ መግቢያችን ነው። ምንም የሰው ሀገር የሰው ሀገር ነው። ምንም ቢሆን ዞሮ ዞሮ ሀገራችን ነው የምንሄደው። እኛ ሰርተን ልንቀየር ልንለወጥ ወይም ቤተሰቦቻችንን ልንቀይር እንጂ የመጣ ነው። እናንተ ትላንት የመጣነው አላማ ረስተን እስኪ ዛሬ ከእንደገና እዚህ አረብ ቤት የፈለግነውን አድርገን ጠግበን በልተን የኛ ያኔ የእናንተ አፍ ሚዲያ ላይ ወጥታችሁ ለምትናገሩት አገር ላለ ሕዝብ እያለቀ ነው። አገር ላይ ያለ ሕዝብ እርስ በራሱ እየተባላ ነው። እናንተ እስኪ ከጠገባችሁ አርፋችሁ ቁጭ በሉ። ምንም አያገባችሁትን ነገር እስኪ አትናገሩ፣ ሚዲያ ላይ ወጥታችሁ ማለት ነው። ከተናገራችሁ ስለ ራሳችሁ ጥሩ ጥሩ ነገሮችን አስተምሩ። መመሪያ ነገሮች ብዙ አለ። የሰው ልጅ የሚማርበት ብዙ ነገር አለ። ብዙ የሰው ልጅ የሚሰራበት ብዙ ስራዎች አሉ። እስኪ ስራ አጣችሁት ወይስ እንዴት ነው ሚዲያ ላይ ወጥታችሁ ሰውና ሰው የምታጣሉት? ዞሮ ዞሮ ሁላችንም ኢትዮጵያዊ ነን እኮ፣ ወላ ክርስቲያን ወላ ሙስሊም ኢትዮጵያዊ ነን። ድሮ እንደዛ አልነበረም። በእርግጥ ጊዜው ነው እንደዛ አደረገን እና እረፉ ሌላችሁ ነው ዛሬ። ታው እስኪ ታገዙ፣ አገራችን ቀዝቀዝ በል፣ ሁሉም ነገር እስኪ ይቅር ይለፍ፣ ይደርሳል ሁሉም ነገር። ስለ ዘር እኛ ስለ ዘር ምን አገባን? በቆሎ አይደል ስንዴ አይደል? እስኪ ምን አገባን? አርፈን ስራችን ምንሰራ። ለምሳሌ አንዳንድ ሴቶች አላችሁ ባለትዳር ሆናችሁ፣ ለምሳሌ ባሎቻችሁ ኦሮሞ ነው፣ ሌላ ብሔር ወይም የደቡብ ክልል ወይም ሌላ ክልል ሆናችሁ ኦሮሞ አግብታችሁ ቁጭ ብላችሁ፣ አብዛኛው እዚህ ሀገር ኦሮሞች ያውቃል አይደል? ፖለቲከኛ ነው። አልፎ አልፎ ያን ሁሉም አንድ ነው ማለት አይደለም። ግን በባሎቻቸው የሚደግፉት አሉ። ባሎቻቸው ኦሮሞ ስለሆነና ባሎቻቸው ፖለቲከኛ ስለሆነ ልክ እውነተኛ መንገዱን ትቶ በባላቸው ነው የሚመሩት አንዳንድ ሴቶች ማለት ነው። ባለትዳር ሆነው አግብቶ ቁጭ ብለው ምናልባት አይታወቅም፣ ፈርቶም ሊሆኑ ይችላሉ። የቤት ጉዳይ ነው እና ፈርቶም ሊሆኑ ይችላሉ። ግን አርፋ አፋችን ዘግተን ስራችን ብንሰራ ጥሩ ይመስለኛል ወገኖች። እና ኢትዮጵያ ሆናችሁ በሙሉ ስለ ዘር አታውሩ፣ ስለ ፖለቲካ አታውሩ፣ ቀዝቀዝ በሉ። ስለ አማራ፣ ኦሮሞ፣ ትግሬ ምናምን አታውሩ። በቃ ይቅር። ምን ይሰራልናል? እስኪ ምን ይሰራልናል? ምንም አይሰራልንም። ዞሮ ዞሮ ሀገራችን የምንገባ ዞሮ ዞሮ መግቢያችን ነው። ኢቃማ ኖሯቸው እንኳን በኢትዮጵያ እስም ፓስፖርታቸው ይዞ ቁጭ ብሎ ኢትዮጵያ ትውደም፣ ኢትዮጵያ ትውደቅ፣ ትፍረስ። ለምን ትፈርሳለች ኢትዮጵያ? ምን አረገች? ምን አረገች? ለመንግስት ተብሎ መንግስት ካልተመቸ እኮ ይቀየራል። ኢትዮጵያማ መፍረስ የለበትም። ዞሮ ዞሮ ኢትዮጵያ ናት፣ እናት ሀገር ናት። ተወልደን እምብርታችን እዛ ተቀብሎ እዛ ውሃ ጠጥተን አድገን ከእንደገና ኢትዮጵያ ትፍረስ። ኧረ shame ነው እናንተ። ኧረ ወገኖች shame ነው እንደዛ አይነት ንግግር። ለምን ኢትዮጵያ ትፍረስ? አይፍረስ ኢትዮጵያ አገራችን አይፍረስ። ዞሮ ዞሮ መግቢያችን ናት። እባካችሁ አፋችሁን ያዙ። ኧረ ተከበሩ በእናታችሁ። የመጣንበትን ዓላማ ሰርተን ወደ ሀገራችን እንሂድ። የመጣንበትን ሁኔታ ሁሉንም አሳክተን እንሂድ። እኛ ኢትዮጵያ ሆነን ለምን ኢትዮጵያ ትውደም? ለምን ኢትዮጵያ ትፍረስ? No፣ አስተሳሰባችሁን ቀይሩ፣ አነጋገራችሁን ቀይሩ። ኢትዮጵያ መፍረስ የለበትም። እባካችሁ አስቡ። ኢትዮጵያ አትፈርስም። ዛሬም ነገ አትፈርስም። ትቀጥላለች፣ ትለመልማለች። ነገም ዛሬም ያልፋል ሁሉም ነገር። ማንኛውም ሰው እንትን ካለ ጦርነት እኮ ያለ ነው። የትም ሀገር ጦርነት ያለ ነው። ግን አገራችን መደገፍ አለብን። ከመንግስት ጎን መሆን አለብን፣ መቆም አለብን። የፈለግነው ነገር ቢሆን ማለት ነው። ግን እኛ ከማንም ብሔረሰብ ጋር ከማንም መንግስት ጥላቻ ጋር አገራችን አናገናኘው። እስኪ መንግስት መንግስት ነው። ከተመቸ ይሰራል፣ ካልተመቸ ደግሞ ራሱ በራሱ ይወርዳል ወይም ደግሞ ይቀየራል። ግን አገር አይቀየርም። አገራችን የምንቀይርበት ነገር የለም። ኢትዮጵያ ኢትዮጵያዊ ናት። በቃ ዞሮ ዞሮ ኢትዮጵያ ኢትዮጵያዊ ናት። በምንም መቀየር አንችልም። እናንተ ስታስቡ ምናልባት ኢትዮጵያ ዞሮ ዞሮ ያኔ በኋላ ላይ መጨረሻችን ፈጣሪ ይወቀው እንጂ በኢትዮጵያ በኦሮሞ ወይም በኦሮሞ ክልል ትጠራለች ብላችሁ አታስቡ በፍጹም። ኢትዮጵያ በኢትዮጵያዊነት ነው የምትጠራ፣ በኦሮሞ አትጠራ፣ ወይም በአማራ አትጠራ፣ ወይ በትግራይ አትጠራ። በኢትዮጵያ ብቻ ነው የምትጠራ ሀገራችን። አይቀየርም፣ አትወድምም፣ አትቀየርም። በምንቀይርበት ነገርም የለንም እኛ። በምንድን ነው የምንቀይረው? ሲጀመር አገር አገር ናት። ኸላስ አገር አገር ናት። እዚህ ቁጭ ብለን በረከሰ ምግብ የበላን፣ በረከሰ ሩዝ የበላን፣ የበረከሰ ኤሽ የበላን፣ እባካችሁ ኢትዮጵያ ያሉ ሰው ላይ በእናታችሁ ጠላት አትግዙ፣ ጠላት አትሁኑ። እናንተ ከቻላችሁ ከመንግስት ጋር ሁኑ፣ ከመንግስት ጎን ቆሙ። እስኪ መንግስት ብቻው ምን ያደርግ? እስኪ ህዝብ ከሆነ አይሰማ። መንግስት ብቻው ምን ይሁን? ላዝም መንግስት ጎን መሆን አለብን፣ መቆም አለብን። ማንኛችን ቢሆን ማለት ነው። እያንዳንዳችን የበኩላችን መወጣት አለብን። ሞሽኛ እዚህ ቁጭ ብለን የፈለግነው የረከሰ ምግብ የበላን አገር ላይ ያለ ሰዎች እንገላለን። ለምን? ይሄ ሁሉ የእኛ አፍ እኮ ነው ኢትዮጵያ ላሉ ሰዎች የሚሞቱት። በራሳችን በገዛ አፋችን፣ በገዛ አፋችን ነው ኢትዮጵያ ሁሉ እንደዚህ የሆነች የመጣችው። ድሮ እንደዚህ ነበረች? ሙስሊም ክርስቲያን ሃይማኖታችን ተዋደን ተፋቅረን ነው እያደግነው እኛ። ግን አሁን የመጣ ጊዜ እኔ ግን በበኩሌ እዚህ ሀገር ላይ መጥቼ ነው እኔ ስለ ዘር አወቅኩት። ዘረኛ ዘረኛ ሲባል ምንድን ነው ዘረኛ ይል ነበር። ያን አልገባኝማ ነገርየው። ዘር ዘር ሲሉ ዘረኛ ምናምን ሲሉ ምንድን ነው ዘር? እኔ እንግዲህ ከሙስሊሞቹ ጋር ተቃቅፈን ተዋደን አንድ ላይ በዓል ተጠርተን ሄደን በልተን እነሱም እኛ ጋር መጥቶ ተጠርቶ በልቶ እርስ በራሳችን ተዋደን ተፋቅረን ሰው ክርስቲያን ጋር ለቅሶ ካለ ለቅሶ ደርሶ ሻይ አፍልቶ ደርሶ፣ ክርስቲያንም እንደዛ ሙስሊም ጋር ለቅሶ ካለ የሞተ ሰው ካለ ለቅሶ ደርሶ ሻይ አፍልቶ ሄዶ እንደዛ ነው የማውቀው። ግን እኔ ስደት መጥቼ ብዙ ነገር ተምሬበታለሁ። ብዙ ነገር አይቼበታለሁ። በጣም ስለ ዘር አውቅበታለሁ። ስለ ሁሉም ነገር አውቅበታለሁ። ይሄ ለምን እድሜ ለስደት። አገር ላይ ግን አሁን እንደዚህ የሚባል ነገር እኮ የለም። እስካሁን ድረስ ግን እንደ ድሮ እየቀጠሉ ነው። እየበሉ እየጠጡ ተዋደው ይኖሩ ነው። ግን ስደት ላይ ያለን እኛ ነን ነገሩን እያባበስን ያለ ነው። ነገሩን እያኮተኮትን ያለ ነው። በሉ ቀጥሉ እያልን ያለ ነው። ለሽ እኛ አበሻ ሆነን ኢትዮጵያ ሆነን ተወልደን እምብርታችን እንዳልተቀበረ ሆነ። አረ ወገኖች አስቡ፣ አዝራችሁ አስቡ። በቃ እንበል خلاص ለሀገራችን ህዝብ ያለቀን ነው። ህዝብ የሞተ ነው። እቅርባችሁ። ይሄ የማይሆን ነገር ይቅር፣ አያዋጣንም። እስኪ ዘላለም አለ። አሁን ለምሳሌ እዚህ ሳውዲ አረቢያ ላይ፣ አሁን ለምሳሌ ሳውዲ አረቢያ ላይ ነኝ ያለሁት። ሳውዲ አረቢያ ላይ አሁን አበሻን አጠቃላይ እያወጡ ነው፣ እያባረሩ ነው። ወዴት ነው የሚሄዱት? እስኪ ይሄን እኛ አበሾች ለምሳሌ ወዴት ነው የሚኬደው? ኢትዮጵያ ትውደም እያልን ኦሮሞም አሁን ለምሳሌ እዚህ ሳውዲ አረቢያ ያሉ ኦሮሞም አማራም አጠቃላይ ወረቀት የሌለ ሰው ህዝብ ይህ በቃ እየተባረረ ነው። እስኪ ዞሮ ዞሮ ወዴት ነው መግቢያቸው? ወዴት ነው የሚሄዱት? ሌላ ሀገር ነው የሚሄዱት? አሁን የሚሰደዱት? ዞሮ ዞሮ ሀገራችን ነው የምንሄደው። ዞሮ ዞሮ ደሀ ሀገራችን ነው የምንገባ። ወዴት እንሄዳለን? አፋችሁን አታበላሹ። አፋችሁን አታበላሹ። እንኳን አይደለም ወረቀት የሌለ ሰው፣ እቃማ የሌለ ሰው፣ ወረቀት የሌለ ሰው ራሱ አሁን ከአመት በኋላ ወይም ከ2 ዓመት በኋላ ምናልባት ሊገቡ ይችላሉ። አጠቃልሎ ማለት ነው። ግቡ ሊባል ይችላል፣ አይታወቅም። ወረቀታችሁን አትተማመኑ። ወረቀት አትተማመኑ። ፈጣራችሁን ተማመኑ። የፈጠራችሁ አምላካችሁን ተማመኑ እና ወረቀት አለን ያላችሁ ደረታችሁን አትንፉ። ወላ ሴት ወላ ሴት ወላ ሴት ወላ ወንድ ሁላችሁም ማለት ነው። ይሄ መልእክቴ ለሁላችሁም ነው፣ የሁላችሁም እና አትተማመኑ። ዞር ሰው አወራ ብላችሁ አታውሩ። እራሳችሁ አስባችሁ በራሳችሁ መንገድ በራሳችሁ confidence መሄድ አለባችሁ። በራሳችሁ confidence መሄድ አለባችሁ። ሞሽ ሰው ባወራበት፣ ሞሽ ሰው ባጨበጨበበት ላ ሰው አንዳንድ ገደል ይከታል። የሰው ንግግር ይዛችሁ አትጓዙ። በራሳችሁ confidence ብቻ፣ በራሳችሁ confidence እና ይላችኋለሁ። የዛሬ መልእክቴ ይሄን ይመስላል። በርቱ። ስለ ሀገራችን ጥሩ ጥሩ ነገር እንስበክ፣ ጥሩ ጥሩ ነገር እንመኝ፣ እናስተምር። ካለን እውቀት አንጻር ካለን ነገር እናስተምር። ያላወቁት እንዲህ ነው፣ እንደዛ ነገር በዚህ መንገድ ነው መመረው፣ በዚህ መንገድ ነው ያንን እናስተምር። ያላወቁት ካለ አይ እንደዚህ መሆን ያለበትም በዚህ ነው መሄድ አለብን ብለን እናስተምር፣ ያላወቁትን ማለት ነው። እና እላቸዋለሁ። የዛሬ መልእክቴ ይሄን ይመስላል። ደህና ሰንብቱልኝ፣ ሰላማችሁ ብዝት ትበሉልኝ።